የአፍሪካ ሕዝብ ከቢሊዮን በላይ ቢሆንም እንደ አውሮፓውያኑ አቆጣጠር በ1946 የተቋቋመው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለአህጉሪቷ ቋሚ መቀመጫ ሳይሰጣት ከ70 ዓመታት በላይ አስቆጥሯል። 15 አባላት ያሉትና ለአሜሪካ፣ ለቻይና፣ ለፈረንሳይ፣ ለሩሲያና ለእንግሊዝ ድምፅን በድምፅ የመሻር መብትን ጨምሮ ቋሚ መቀመጫ የሰጠው ምክር ቤቱ ድርድሮችን ለማበረታታት፣ ማዕቀብ ለመጣል፣ የሰላም አስከባሪ ማሰማራትን ጨምሮ ወታደራዊ ጣልቃ ገብነት ለማድረግ የሚያስችል ውሳኔ የመስጠት ስልጣን አለው። የተባበሩት መንግስታት ድርጅት እንደ አውሮፓውያኑ አቆጣጠር በ1945 ሲመሰረት ከኢትዮጵያ፣ ከግብጽ፣ ከላይቤሪያና ከደቡብ አፍሪካ በስተቀር ሌሎቹ በቅኝ ግዛት ስለነበሩ አልተገኙም። በቀዝቃዛው ጦርነት ወቅት ሁሉም የአፍሪካ ሀገሮች ከቅኝ ግዛት ነጻ ወጥተው በሂደት ተመድን ቢቀላቀሉም የጸጥታው ምክር ቤት ካሉት 10 ቋሚ ያልሆኑ መቀመጫዎች ለአፍሪካ የሰጠው ሶስት ተቀያሪ መቀመጫዎችን ነው። በተለያዩ ግጭቶች የሚታመሱ ሀገሮች ያሉባት አፍሪካ ድምጿ በቋሚነት ይሰማ ዘንድ በሰላም ጸጥታ ዘርፍ ጉልህ ሚና እንድትጫወት ዛሬም በምክር ቤቱ ቋሚ መቀመጫ እንዲኖራት፣ ለዚህም ተመድ የጸጥታው ምክር ቤት መልሶ እንዲያዋቅርና አፍሪካም ቋሚ መቀመጫ እንዲኖራት ስትወተውት ቆይታለች። እንደ አውሮፓውያኑ አቆጣጠር በ2010 አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የአህጉሪቱ መሪዎች ጥያቄ ቢያቀርቡም ጥያቄያቸው እስካሁን መልስ አላገኘም። አፍሪካን ከጸጥታው ምክር ቤት ቋሚ አባልነት ማግለል ምክንያታዊ አይደለም ሲሉ የወቅቱ የናይጄሪያ ፕሬዝዳንት ጉድላክ ጆናታን ተናግረውም ነበር። የአፍሪካ መሪዎች ጥያቄውን ካነሱ በኋላ በተለያዩ ጊዜያት በጸጥታው ምክር ቤት አጀንዳ ከመደረጉም ባለፈ አፍሪካ በጸጥታው ምክር ቤት ቋሚ አባል እንድትሆን ፍላጎታቸውን ያሳዩም ነበሩ። ከሰሞኑ የተመድ ከፍተኛ ባለስልጣናት በነበራቸው ውይይትም የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬዝ የጸጥታው ምክር ቤት ያረጀ አወቃቀሩን መልሶ እንዲያዋቅርና አፍሪካን በቋሚ አባልነት እንዲያካትት በአጽንኦት ተናግረዋል።
There is no permanent member representing Africa in the Security Council, and the number of elected members from the continent is not in proportion to its importance.
ዓለም እየተለዋወጠች ባለችበት ወቅት አፍሪካ የምክር ቤቱ ቋሚ አባል መሆን አለባት፣ እስካሁን አለመወከሏም ትክክል አይደለም ሲሉ የተናገሩት ጉተሬዝ በምክር ቤቱ ያለው ስብጥር አሁን እየተቀየረ ካለው ዓለም ጋር ተመጣጥኖ መሄድ አቅቶታል ብለዋል። ከ1 ቢሊዮን በላይ ሕዝብ የያዘን አህጉር በቋሚነት ያላካተተ የሰላምና ጸጥታ አካል አንቀበልም፣ ሰላምና ደህንነትን በተመለከተ የአፍሪካን አመለካከት ዋጋ የሚያሳጣ አንቀበልም ሲሉም ለጉባኤው አሳስበዋል። ዘንድሮ በግንቦት የመከረው የጸጥታው ምክር ቤት የአፍሪካ ሀገሮች በዓለም የደህንነትና የልማት ፈተናዎችን ለመወጣት ያላቸውን ሚና ለማጉላት መጠናከር አለባቸው ብሎ እንደነበር የሚታወስ ነው።